ጨረቃዎቼ፣ እንግዲህ የዛሬው ቪዲዮ ምንድን ነው? ይሄ ከብሶት ላይ ብሶት ነው የጨመረብኝ እና ማርያምን ከመጀመሪያው ጀምሮ ቪዲዮን እስክጨርስ እያለቀስኩ ነው የጨረስኩት። ሲጀመር እንደውም እንደው ነኝ በዓል ሲደርስ ሲቀርብ ጀምሮ ነው የሚመጣው እና የሚገርማችሁ ትናንትም ዛሬ እንኳን ከወንድሜ ደውዬ እያወራሁ ከዛ በቃ አውቃለሁ የሆነ ማግኘት እንደማልችልና ቀድሜ ነበር፣ ምንድነው ይሄ ጳጉሜ 1 ምናምን አካባቢ ነው ቤተሰብ ያወራኝ ምናምን እንኳን አድርሳችሁ ያልኩና ግን በቃ ዛሬ ደግሞ በቃ የሆነ ህልም ተኝታችሁ የምታዩት ነገር የለም፣ እንደዛ እየቃዠ ነበርና አይ በቃ ዛሬ ደስ አይልም መደወል ያለብኝ ብዬላችሁ ደውዬ ማለት ነው። አልቻልኩም ታውቃላችሁ ማርያምን። እና በቃ ወንድሜ ራሱ የሆነ እንትን አለኝ፣ ተቆጣኝ፣ እንደዚያ አትሁኝ ምናምን ምናምን ነገር ብሎና በቃ ለእህቴም ደውይላት ብሏት እህቴ ደግሞ ስደውልኝ እሷ ምንም ተላቅሰን አረፍ ነው። ብቻ በጣም ከባድ ነው። በጣም ያው ይህን ነገር እንደዚህ አይነት ነገሮች እንደሚፈጠሩ እየነገርኳችሁ ነበር። ያው ቤተሰብ እኛ የሚገባን ገና ከሀገር ውጭ ስለሆነን ምናምን ከቤተሰብ ተለይቶ መዋል ነው የምንለው አይደል? ግን አይደለም። በቃ ሀገር ውስጥም ሆናችሁ ቤተሰብ ጋር ካልዋላችሁ ያው ነው የሚሰማችሁ። በጣም ከባድ ስሜት አለ። በዛ ላይ ደግሞ ስለ ቤተሰቦቻችሁ ፍቅር መግለጽ አይቻልም። ለዛ ነው ብዙ ጊዜ ስለ እህትም ማውራት አልፈልግም፣ ስለ እናትም ማውራት አልፈልግም፣ አልችልም። ስለ ወንድም እላችሁና ያው ልታወሩ ስትሉ ወይ ብቻችሁን ማውራት ማለት ብቻችሁን ስላችሁ ብታለቅሱ ማልቅሱ ምንም በሉና እንደዚህ አይነት ቦታ ላይ ደግሞ እውነት ለመናገር የግድ ለወንድምም ለእህትም ለእናትም ለአባትም ምስጋና ማቅረብ እንዳለብን እኮ ይገባኛል፣ ይገባናል። ሁላችንም ማመስገን እንፈልጋለን ምናምን አይደል? ግን ደግሞ አንችልም፣ አንችልም። ውሌታቸው ብዙ ነው። ውሌታቸው ከባድ ነው። ለእነሱ ሳይኖሩ አኑረውን ምናምን ምናምን ብቻ ተውትና መጀመሪያው ቅምጥሌ እንዳያችኋት እያለቀሰች ነበረ፣ እየነገረች ነው የነበረችው ምናምንና ብቻ ምንድን ነው ስላለፋችሁት ስለ እያንዳንዱ ነገር ሁሉ እግዚአብሔር ይመስገን። የኔ ወዶች በዚህ እድሜያችሁ ብዙ ነገሮች የሰው ልጅ የሚፈልገውን አይነት ነገር ከእናንተ ጋር አለ። ሰዎች የሚፈልጉት አይነት ግን ማግኘት አልቻሉት ነገር ከእናንተ ጋር አለ። እውነት ስነግራችሁ ማለት ነው። ቅምጥሌም ቡራም ልጆች ናችሁ፣ ገና ትንሽዬ ልጆች ናችሁ። ባለፈውም ተናግራለሁ። ብሩኬ እንደዚህ ግብዳ ምናምን ስለሆነ ምናምን ትልቅ ሰው ነው አይደለም፣ ትንሽዬ ልጅ ነው። ገና 22 ዓመቴ ምናምን ልይዝ ነው እያለ ነበርና በዚህ ደግሞ still በቃ ስኬታማ ነው። አሪፍ ደረጃ ላይ ነው ያለው። ከዚህ በላይ ደግሞ ብዙ ትልቅ ደረጃዎችን ይደርሳል። ቅምጥሌም ደግሞ እንደምታያት በጣም ስኬታማ የሆነች ሴት ነች። ከዚህ በላይ ደግሞ ስኬታማ ትሆናለች እና እንደሰማችሁት ደግሞ እንደሚወዳት፣ እንደምትወደው፣ እንደምታከብረው እየተነጋገሩ ነበረ። ብሩኬም ደግሞ በስኬቴ መሀል ሁሉ ከእግዚአብሔር ቀጥሎ አንቺ ነው የምትወስጂውን ብሏታል። አንድ ሚስጢር ያወጡት ምንድን ነው? ልጁን የመሌ ልጅ እኮ ብላለች ሙሽዬ ምናምን ሲል አይ የእኛን እኮ ነው፣ ሴት ሁለት ሴት ከሆኑ አንዱን ለእኔ ብላለች ሙሽዬ ምናምን። ከዛ አይ ሚስጢር አናወጣም ብሎ ተውትና ብቻ ግን ቅምጥሌ ብዙ ነገሮች አጠሽ ሊሆን ይችላል። I know ሰው ነን። እዚህ ምድር ላይ ስንኖር አይደለም አንድ አመት ውስጥ የምናሳልፋቸው ጥሩና መጥፎ ነገሮች ቀርቶ በአንድ ቀን ውስጥ እስኪ ዝም ብላችሁ በአንድ ቀን ውስጥ ስንት ነገሮች እንደምታሳልፉ፣ የሆነ ግማሽ ሰዓት ትስቃላችሁ፣ ግማሽ ሰዓት ታለቅሳላችሁ፣ ግማሽ ሰዓት የሆነ ነገር ታገኙና ግማሽ ሰዓት ታጡታላችሁ። በቃ ህይወት ታማኝ አይደለችም። እውነቱን ስነግራችሁ ህይወት እንዲህ እንዳገኘች ዝም ብላ የምትቆላ ነገር ናት። እመቤቴን ነው የምላችሁ። እና አንዳንዴ በጣም በቀደም ዕለት እየነገርኳችሁ ነበርና በቃ ይዤዋለሁ ብላችሁ የሆነ ነገር ጨብጣችሁት ከዚህ በኋላ አልለቀውም አይለቀኝም ብላችሁት ንጉድጉድ ብሎ ታገኙታላችሁ። እና አንዳንድ ነገር ደግሞ ብትን ብሎ ብትንትን ብሎ እኮ ነው ብን ብሎ በቃ ወፍ በቃ ምንም የለም ምናምን ብላችሁ ደግሞ ሰብሰብ ብሎ ደግሞ ይመጣልና አይ ማለት ስለ ህይወት የምታወሩት ነገር አይኖርም። እንደዚህ ናት የሆነ እኔ ጀግና ነኝ፣ እኔ እንደዚህ ነኝ፣ የሰው እንጂ ምንድን ነው የሚባለው ይሄ የቀን እንጂ የሰው ጀግና የለውም ይባላል አይደል? I know መሞከር መታገል እንዳለብን ይገባኛል። ግን ቀንና ጊዜ ካልፈቀደላችሁ ምንም ጀግና አይደላችሁም። የሰው ጀግና የለውም፣ የጊዜ ጀግና ነው። በቃ የሆነ ታውቅ ከሆነ አንዳንድ አመቶች በጣም ይሳካላችኋል ብዙ ነገር። አንዳንድ አመቶች ደግሞ ያላችሁን ሁሉ የሚወስድባችሁ አመት ነው የሚሆነው እና ብዙ ከባድ ነገር አለ። እውነት ለመናገር በዚህች አመት ብዙዎቻችን ብዙ ነገር አሳልፈናል። ብዙ ፍቅርን፣ ብዙ ደስ የሚሉ ነገሮች፣ ብዙ የሚደብሩ ነገሮች፣ ብዙ ሰዎችን ታጣላችሁ፣ ብዙ ሰዎችን ታገኛላችሁ። ቅምጥሌም ቡራም ተናግረውታል። ያው ብዙ ሰዎችን አጣናል ብለዋል። ያጣችኋቸው የእናንተ ስላልሆኑ ስለማይጠቅሟችሁ፣ ሊበድሏችሁም ስለሚችሉ እንኳንም ራቋችሁ፣ እንኳንም አጣችኋቸው። By the way የሆነ ሰው አለ፣ ይሄንን ቪዲዮ ካየው ከሰማው በአንተ በኩል የመጣ ነገር ስላለ።
ያን ነገር ካላደረስከው ባለፈውም ተናግሬያለሁ፣ እስከነስም ምናምን እስከ ብዙ ነገር ይዤ ስለምወጣ ቶሎ ብታደርሰው በጣም ደስ ይለኛል። Seriously ነው መልእክት፣ ማርያምን ትሰማዋለህ ብዬ አስባለሁ። ደግሞ ትሰማዋለህ። ስለዚህ ቶሎ አድርሰው። ካላደረስከው ስምህን ምናምን ይዤ ነው የምወጣው። ከዚህ በፊት ተናግሬያለሁ። የሆነ ነገር ቶሎ ብዬ እኔ ወደ ሚዲያ አላመጣም። ነገር ግን ካላስተካከልክ እናንተን ካላልከው ይዤ እወጣለሁ ማለት ነው። እሺ እህቴ ደግሞ ያው ችግር የለውም ማለት በምታወሪው መልኩ አውሪውና ካላስተካከለ ወይ ደግሞ ማድረስ ያለበትን ነገር ካላደረሰ እናወጣዋለን ማለት ነው። እሺ normal ነው። ምንም እንዳያሳስብሽ እንዳይጨንቅሽ እና ያለው ነገር እሱ ነው። እና ምን ልላችሁ ነው፣ ቡራም ሀይሚም ማይሆናችሁ ሰው አይሆናችሁም። ከህይወታችሁ የወጣ ሰው እሰይ እንኳን ከህይወታችሁ ወጣ። ወደ ህይወታችሁ የገቡ ሰዎች ደግሞ እንኳን ህይወታችሁ ላይ ገቡ። ለዛ ነው የሆነ ሰው ሲሄድ ባይበሉት ሲመጣ ደግሞ welcome በሉት ምላችሁና የሄዱ ሰዎች እንኳን ሄዱ፣ የመጡ ሰዎች ደግሞ ይምጡ እና ተቀበሉ። ደግሞ እናንተን አሁን ወደዱን እንደዚህ ቶሎ ነው የተቀበሉ ምናምን እያላችኋቸው የነበሩት ባለፈ ምን ማን ነበረ እነ ናቲ ማለት ነው። እናንተ ራሳችሁ ቅመማ ቅመም የሆናችሁ ልጆች ስለሆናችሁ ፍቅር ስለሆናችሁ እናንተን የማይወድ ሰው ሳይጣን ብቻ ነው። እውነት ለመናገር ሳይጣን ነው የማይወዳችሁ እንጂ ሰው የሆነ ሰው ይወዳችኋል። ምንም የሚጠላ ነገር የላችሁ። ሁለታችሁም ፍቅር ናችሁ። ጌታን ነው የምላችሁና ሁለታችሁም ሆዴ ቡቡ፣ አስተዋይ፣ ንጹሕ ልብ ያላችሁ የዋህ ናችሁ። እንዳያችኋት ቅምጥሌ እምባ ያመለጣት ምናምን በቃም የሆነ አንዳንዴ ማለት ነው በሰው የምታዩት ነገር ማርያምን ነው የምላችሁ በሰው ላይ ወይኔ በስመ አብ እንዴት አለፈው በእናታችሁ ምናምን ብላችሁ የምታስቡት ነገር እናንተ ላይ ሆኖ አሳልፋችሁት ከዛ ስታስቡት በጣም ነው በቃ እንዴ ጥንካሬያችሁ ያስለቅሳችኋል። እንዴት አለፍኩት ብላችሁ ታስባላችሁ። በቃ አንዳንድ ነገሮች ከሰው ላይ አይታችሁ ወይኔ ታድሎ እንዴት ያን ነገር ሆነው የምትሉት ነገር ደግሞ ከእናንተ ሆኖ ስታዩት እንዲህ ምናምን ነገር ትላላችሁ። ለተቀማጭ ሰባይ ቅርብ ነው ይባላል። ለሚለፋ ለሚተጋ ሰው ግን ምንም ነገር ቀላል የለም እዚህ ምድር ላይ። ትታገላለህ፣ fight fight ታደርጋለህ፣ ካገኘ ካገኛለህ፣ ካጣ ታጣለህ። እና ቅምጥሌ ያስለቀሳት ነገር ምንድን ነው? ያኔ በቃ ይዤዋለሁ ያለችው ነገር ከእጅ አይወጣም ያለችው ነገር ከእጅ ወጥቷል። ምን ይሁን ምን ይሁን ፈጣሪ ይወቀው። ብቻ ግን እንኳን ወጣ፣ እንኳን ከእጅሽ አልኖረ ማለት በቃ እንኳን በህይወትሽ አልኖረ የወጣው ነገር ይውጣ። ለምን ያ ነገር አንቺን ስለማይጠቅምሽ ፈጣሪ የሚወደን ሲሆን ነው የኛ ያልሆነ ነገር ከህይወታችን እያጸዳልን እያጸዳልን የሚሄደው። ቤት ስናጸዳ የሆነ deep clean ስታደርጉ ቤታችሁን የሆነ ጊዜ በደንብ አድርገን ቤታችን ሁሌ እናጸዳለን። ነገር ግን ቤት ማያስፈልጉ ነገሮች የምናስወግድባቸው ጊዜ የለም። ልክ ፈጣሪ ደግሞ እንደዛ ነው የሚያስወግደው። አባቶች ደግሞ ልጆቻችን አሁን ሲመክሩ ወይ ደግሞ ከልጆች class ገብተው የሆነ ነገር ሲወረውሩ ምናምን አይታችሁ ከሆነ የሆነ ነገር ማይሆን ነገር ይጥላሉ አይደለ? ማይጥሉት አባት ስለሆኑ ልጆቻቸው ሲበደሉ ማየት ስለማይፈልጉ ነው። እግዚአብሔር ደግሞ ያ ነው። እኛ ልጆቹን መጠበቅ ስላለበት ከዙሪያችን ያሉትን ሁሉ በየትኛውም ስበብ በሉት በየትኛውም ይሁን ከህይወታችን እንዲወጡ ያደርግልናል ማለት ነው። እና እግዚአብሔር ይመስገን እሱ ፈጣሪ አንድ አምላክ የሁላችንም አባት ልጅ በቃ ሀብታም ደሃ ጅግር አለው የለውም ምን አለው አለው የለውም ሳይል እሱ ሳያዳላ ስንት በደል ስንት ኃጢአታችን ይቅር ብሎን ከአመት አመት እያሸጋገረን ነው ማለት ነው። እና 2017ን በስኬትም ሆነ ያለ ስኬትም ሆነ ብዙ ነገር አግኝተንም ሆነ አጠን ሆነ ከዚህ ደርሰናል። እግዚአብሔር ይመስገን፣ ክብርና ምስጋናውን እሱ ይውሰድ። እና ቅምጥሌ ከዚህ በላይ ያጣሽው ነገር አጥተሻል። ከዚህ በላይ ደግሞ ብዙ ነገሮችን ታገኛለሽ፣ ብዙ ነገሮችን ስኬታማ ትሆኛለሽ። ብሩኬም ከአንቺ ጋር ሆኖ ብዙ ነገሮችን አብራችሁ ስኬታማ እንደምትሆኑ ባለሙሉ ተስፋ ነኝ። ቡራም አንቺም የስራ ሰዎች ናችሁ። ሁለታችሁም ማደግ ያለባችሁ ልጆች ናችሁና እግዚአብሔር አምላክ ያሳድጋችሁ። እጅግ በጣም ነው የምወዳችሁ። በጣም በጣም ነው ማከብራችሁ። በጣም ነው ምሳሳላችሁ። ማርያምን ነው የምላችሁ። በጣም ነው የምወዳችሁ። ለምን እንደሆነ አላቅም። በጣም ነው የምወዳችሁ በጣም ከምላችሁ በላይ። እና ብቻ የሆነ ስሜታችሁ መቆጣጠር አቃታችሁ። እኔ ለራሴ ሳለቃቅስ የነበርኩ ሰው እንደውም አገኘው የሚያላቅሰኝ እና በቃ እያለቀስክ ነበር። እና ደግሞ ማለት ነው ቅምጥሌ በቴስታ ያለቻትን ስምረትን እና የብሩኬ ዳቦ መስረቅ ሌባ እንዲ ጨፍኛ አይንሽን ይላታል። ከዛ ይሰርቃል እንዲ ዳቦ ምን አይነት ሌባ ነው? እኔ ስኳር ነበር የምሰርቀው በፊት በስመ አብ ወልድ እና ግን ልቤን በጣም ነበር የሚያመኝ። ስኳር በጣም ነው የምሰርቀው። ከዛ ምንድን ነው አለቀ ቡና እኔ ስለማፈላ ኧረ በቃ ትንሽ ትንሽ ስኳር አድርጌ ትላለች ሴት በአንዴው ነው የሚያልቀው። በቃ ስኳር ማለት እግዚአብሔርን በዚህ ሲሄድ እንደዚህ መቃም በቃ በየደቂቃው በየሰከንዱና ከዛ በኋላ ጠላው ጠላው ስኳር በጣም ነው የምጠላው። በስመ አብ ወወልድ ወመንፈስ ቅዱስ። ለቡና ትንሽ እያደርጋለሁ እንጂ ወይ መቃም ኧረ ያስጠላኛል፣ ሰልችቶኛል፣ ደብሮኛል። ያስጠላል። የሆነ ነገር ሁሌ የምትሰርቁት ነገር ሁሌ ባገኛችሁት አጋጣሚ የምትጠቀሙት ነገር ትጠሉታላችሁ ነው የምላችሁ፣ ትጠሉታላችሁ። እግዚአብሔርን ያስጠላል፣ ይሰለቻል። እና የቅምጥሌ ቴስታ እንዴት እንዳሳቀ እያለቀስኩ መሀል ላይ እየሳኩ ነበርና የሆነ ታውቃላችሁ፣ በህይወታችሁ ድብልቅልቅ ያለ ስሜት በመቤት አንድ ደስታ የሆነ በአንድ ሰከንድ ብዙ አይነት ስሜት ያላችሁና አሁን በ40 ምናምን ደቂቃ ውስጥ ብዙ አይነት ስሜት አዩ። ደስ የሚል የሆነ ነገርም እየተማርኩባቸው ነበረ እነሱ ጋር እየመጣሁ የነበረ። ከእነሱ የተማርኩት ነገር መከባበር፣ መዋደድ። ብዙ ነገሮች ሊያጋጥሟችሁ ይችላል። ትጣላላችሁ፣ ትጋጫላችሁ። ነገር ግን ጸቦች እዛ ጋር ነው የሚያቆሙት እንጂ እናንተ የምር የምትፋቀሩ የምትዋደዱ ከሆነ ጸቦች አያስቆማችሁም። በየጊዜው የሚያጋጫችሁ ነገር ሊኖር ይችላል ምናምን እና በህይወታችሁ የእውነት የምትዋደዱ ከሆነ ሌላ ሰዎችን ከህይወታችሁ ማስወገድ እንጂ የምታፈቅሩትን ሰው ማስወገድ አይደለም። በዙሪያችሁ ጓደኛ ምናምን ሊኖር ይችላል። እሱን ጥርግ በል ማለት ከዚህ በፊት ብዙ ጊዜ ነግራችኋለሁ ስለ ባልና ሚስት ምናምን። ባላችሁ ነው የሚጠቅማችሁ፣ ሚስታችሁ ነው የሚጠቅማችሁ ለማለት ፈልጋለሁ። ከዛ እንግዲህ ቅምጥሌ በደስታ ያለቻት ምንድነው ቀን ቀን ማለት ማስበውን ነገር የማይሆንልኝም ማታ ነው የምለው አለች እና ደግሞ አሻንጉሊት ራሷ ላይ አድርጋ መተኛቷ እንዴት እንዳሳቀኝ ማለት ነው። ብዙ ጊዜ እኔ እህቴ ነበረች አብሬ ስተኛ በቃ እኔ ሰይጣን ጋር አልተኛም ትላለች በቦክስ ስለመማታና አንዴ ማዳሜን መትቻታለሁና የሆነ ጊዜ ባሉ አልነበረምና ከዛ እኔ ተኝ ነይ ተኝ ትለኛለች። ከዛ በኋላ በቃ ዶሸክ ላይ መተኛት ምናምን እባክሽ ወገቤን አሞኛል አልመጣም እላታለሁ። እኔ በቃ ከእኔ አጠገብ ተኝ ብላ እምቢኝ አልተኛም። አልጋቸው በጣም ትልቅ ነውና የኔን እንትን ይዤ ነው የሄድኩት እኮ ብርድ ልብሴን ይዤ ሄጄ የተኛው ካጠገቧ ነው፣ ግን ብርድ ልብሴን ይዤ ሄጃለሁ እና ግን በቦክስ እየመታዋት ከዛ ቀሰቀሰችኝና እንዴ ምንድን ነው ምናምን ነገር አለች። በቃ ተበሳጨች፣ ተናደደች። የምሯን የተናደደች እና የምሬን እየመታዋት ነው የመሰላት። ከዛ እኔ ደግሞ እንቅልፍ ካልጨረስኩና የሆነ አዲስ እንቅልፍ ስተኛ ወይ ደግሞ እንቅልፌን ሳልጨርስ ስነሳ አይኔ ያስታውቃል። አይኔ ቅልጥልጥ ነው የሚለውና አይኔን የገላገለኝ ማለት የውሸቴን እንዳልሆነ በእንቅልፍ ልቤ እንደሆነ የነገራትና ከዛ ምንድነው ምንድነው ምናምን ብዬ ስነሳ እንዴ ደበደብሽኝ እኮ ሂጂ ሂጂ ወደ ክላስሽ ምናምን ብላ አባረረች ማለት ነው። ከዛ እንኳንም ላክሽኝ ጥሩ ነው የታባሽ ብዬ እኔም ብቻ ግን እግዚአብሔርን ያጋጥማል እንደዚህ አይነት ነገርና እንዴት እንደሳኩኝ ከዚህ መሀል ማለት ነው። የሳኩት በቴስታ በቴስታ ከማለቷ ደግሞ እኔ እኮ አለች እኔ ሲያመኝ ነው ሲያመኝ ከዛ በኋላ እንትን አልኩኝ አሰብኩት አለች። ከዛ ደግሞ ስምረት እንትን ነው ምንድነው አሻንጉሊት እዚህ ጋር አድርጋ ተኛች ምናምን አለች እና ብቻ ግን አንዳንድ አጋጣሚዎች ደስ ይላሉ። የሆነ እዩ በእንቅልፍ ልብም ሆነ ትውስታ ጥሎ ይሄዳል ማለት ነው። የሆነ እንደዚህ ጊዜ ከሆነ አሁን እያላችሁ የምትስቁበት ነገር ይኖራል። እንዲሁም ደግሞ ብዙ ያው አንዳንዴ ስሜታዊ የሚያደርጋችሁ ነገር ጓደኝነት ሊሆን ይችላል፣ ጓደኛ ሊሆን ይችላል። በህይወታችሁ ትልቅ ዋስትና ምንድነው መስዋዕት የከፈለላችሁ ጓደኛ ብቻ ሰውኛል አይደል? በህይወታችን የሆነ ጊዜ ብዙ ሰዎች አሉ እንደዚህ እንደዚህ ነው ብለን ልናሞግሳቸው ልናወድሳቸው የምንፈልገው ግን ቃል ስለሚያጥረን እንዲሁም ደግሞ የሆነ አለ አይደል በአካል አግኝተን መግለጽ የምንፈልገው ምናምና ብቻ እንግዲህ ሁላችሁም ለቤተሰቦቻችሁ ፍቅር መግለጽ እንደምትፈልጉ አውቃለሁና የሆነ ጊዜ በአካል አግኝታችኋቸው ፍቅራችሁን እንድትገልጹላቸው ፈጣሪ ይፍቀድላችሁ ይፍቀድልን። ለቤተሰብ ምንም ምንም ተብሎ ቢወራ ምንም እንትን አይባልም። በቃ ብታመሰግኑ ብታመሰግኑ አያልቅምና ብቻ ፈጣሪ ይጠብቃቸው። እና ደግሞ ቅምጥሌ እንግዲህ ዶሮ ወጡ በጣም ይጣፍጣል እያለ ነበር ብሩኬ። ብርዝም ደግሞ ሰርታለች የኔ ቅመም የኔ ባለሙያ። እና ደግሞ ብሩኬ በጣም ያስደሰተኝ ነገር ልንገራችሁ። ቅምጥሌ ምናል ስጦታ ሊያመጣልኝ ነው ዛሬ በጣም ጎዘገየ ምናምን ነገር እያለች ነበርና በቃ ወደ ቤቴ ስትመጡ ስጦታ ይዛችሁ ነው ያለ ስጦታ እንዳትመጡ ምናምን እያለች እያወራች ስለነበረ ስጦታ ይዞ ሲመጣ በጣም ነው ያስገረመኝ። በጣም ነው ደስ ያለኝ። ወይኔ ትለያለህ ምናምን ነገር ብላ ቅመሜ ደስ ሲላት እና ደግሞ ቅምጥሌ እንዳለቀሰች ሲገባው ለምንድን ነው ያለቀሽው ምናምን የተፈጠረ ነገር አለ ምናምን እንዳታለቅሽ ብሎ እንዳያችሁ ሲያባብላት ነበረ። እና ደግሞ ቅምጥሌ እንዳያችኋት ቡናዋን ቆላ ቆላ ስታደርግ ብሩኬ ካጠገቧ ስለነበር የኔ ሸበላ፣ የኔ አባወራ፣ እኔ አንተን እንጂ የምፈልገው ምንም ነገር አልፈልግም እባክህን አለኝ እያለች እንግዲህ እንደዚህ እየነካካችው ነበር ስዕሉን። እንዲሁም ደግሞ ቡና እንዳያርብኝ እሱን ካየው አያስችለኝም በሚለው እንግዲህ ብሩኬን ዘወር አድርገዋለች ማለት ነው። ብቻ ግን በህይወትሽ ደስተኛ ስለሆንሽ፣ ብሩኬን በማግኘትሽ ደስተኛ ስለሆንሽ እኔም በጣም ደስተኛ ነኝ እህትሽ። ቡራም ደግሞ ሀይሚዬ ስላገኘ ቅምጥሌን የመሰለች እችል ባለሙያ የሆነች ልባም ሴት ስላገኘ በህይወትህ ሴት ልጅ ለወንድ ልጅ ረዳቱ ነች። የሆነ ወንድ ልጅ ብቻቸውን ብዙ ነገር ሊወጡ ይችላሉ፣ ግን አንዳንዴ ውጭ ላይ ማንም አይረዳቸውም። በነገራችሁ ላይ ወንድ ልጅ ነው ምናምን ስለሚባል የምትረዳቸው ሚስታቸው ነች። ሊያለቅሱባት የሚችሉ ሚስታቸው ላይ ነው። ሊስቁ የሚችሉ ሚስታቸው ላይ፣ በቃ ብዙ ነገር ስሜታቸውን በሙሉ ሊገልጹላት የሚችሉ ሚስታቸው ላይ ስለሆነ ያችን ስሜትህን ደግሞ የምትደብቅልህ የምትይዝልህ ደግሞ እችን የመሰለች ቅመማ ቅመም የሆነች ቅምጥል የሆነች ልጅ ካጠገብ ስላለች እድለኛ ነህ።
ሀይሚዬም ደግሞ የሚያስከብርሽ የሚያኮራሽ ቀብረር ኮራ ኮፈስ ያለ ባል ደግሞ ስላለሽም እግዚአብሔር ይመስገን። የልቧን ያውቃል። የምሬን ነው የምላችሁ፣ የልቧን ያውቃል፣ የልቡን ታውቃለች። እና አይለያችሁ ማለት ነው የምፈልገው። እንዴት ደስ እንዳለኝ ማለት ነው። እንዴ ምናምን ነገር እየቀለድክ ነው ምናምን ነገር እያለች ነበርና እየቀለደ አይደለም እንግዲህ። ግን ሳታሳዩን እኮ ወይኔን ጉዴ! ምን ዛሬ እኮ በቃ እናንተ ማውራት ማውራት አላችሁ፣ ማልቀስ ማልቀስ አላችሁ። በቃ ሳታሳዩን በነገ አሳይን ቅመሜ ምን እንደሆነ አሳይን ነገ። እና በጣም ደስ የሚል ጊዜ ነበር ያሳለፍነው። እግዚአብሔር መጨረሻችሁን ያሳምርላችሁ። እንግዲህ ዳቦም ገዝተሽም ቢሆን የኔ ቆንጆ ብቻ ስላሳየሽን እናመሰግናለን። ኑሩልን። እና ደግሞ ሁላችንም እንግዲህ ቅምጥሌ ብዙ እንትኖችን ብላልናለች። ይህን ሁሉ ያሳለፍኳቸው ነገሮች ያጣዋቸው ነገሮች አሉ ምናምን ብላ የነገረችን እኛ ከዚህ ሆነ የሚሰማን ስሜት ስለሚሰማት ማለት ይከፋችኋል፣ ከዛው ናችሁ ልክ እንደዚህ ባሳልፍ ትላላችሁ ስትል ወይ ጉድች ልጅ ውስጣችን ነው እንደምታውቀው ምናምን እያልኩኝ ነበርና ብቻ ግን ከሰው በላይ ምንም ነገር የለም ብያችኋለሁ። ቅምጥሌም ብላለች፣ ቡራም ብሎታል። ሰው ሰጧችኋል ፈጣሪ። የሆነ ሰው ይሆናላ። የሰው ልጅ ያስለቅሳችኋል፣ የሰው ልጅ ያስቃችኋል፣ የሰው ልጅ ይበድላችኋል፣ የሰው ልጅ ደግሞ ይክሳችኋል። ሰው ገዳይ ነው፣ ሰው አዳኝ ነው። ገባችሁ አይደለ? በዚህ ህይወት ላይ በህይወታችን ላይ የሰው ልጅ የሆነ ሰው የሚባል አልፈልግም ልትሉ አትችሉ፣ ልትሉ አትችሉ። ያለ ሰው ምንም መሆን ስለማንችል ማለት ነው። የሆነ ሰው በጥፊ ብሎ ሊያስለቅስሽ ይችላል። የሆነ ሰው ደግሞ አቅፎ ሊያባብልሽ ይችላል ማለት ነው። የሆነ ሰው ሽጉጥ ደቅኖ ሊመታሽ ቢመጣ የሆነ ሰው ደግሞ ሊያስጥልሽ ይችላል። ብቻ እዚህ ምድር ላይ ምንድን ነው ጥሩ ሰዎችን ወደ ህይወታችሁ ያምጣላችሁ፣ መጥፎ ሰዎችን ደግሞ ከህይወታችሁ ያውጣላችሁ ነው እንጂ የሚባለው ካለ ሰው ኧረ ጓደኛ አያስፈልግም፣ ሴት ጓደኛ አያስፈልግም፣ ወንድ ጓደኛ አያስፈልግም ትትትት ምናምን አይደለም። መልካሙን ሰው ሁሉ ይስጠን። የሆነ ለእኛ ያልሆኑ ሰዎችን ደግሞ ይውሰድልን፣ ምንም ስለማይጠቅሙ ማለት ነው። በህይወታችን ኖሩ አልኖሩ ህይወታችን እንደውም የተሻለ ነገር ስናገኝ እኛን ወደታች ለመጨቆን በሚያደርጉት power እኛ ልክ ልንሆን ስለማንችል እነዛን ሰዎች ያባረርልን እንጂ ሰውማ ይስጠን። ሰው ሰው ነው። እመቤቴን በስመ አብ ወልድ በጣም በቃ ሰው አጽናኝ ነው። ሰው ብዙ ነገር ነውና ሰው ይኖረን፣ ሰው ይኖረን። በቃ ከልቡ የሚወዳችሁ ሰው ይኖራችሁ እና ቅምጥሌ አያልፍም ያላችኋቸው ቀናቶች ያልፋሉ። በአዲስ አመት አዲስ ምዕራፍ፣ አዲስ ተስፋ፣ አዲስ ነገር እናስብ። መልካም አዲስ አመት ብላ እምባዋን እንትን ብላ የፍቅር ምልክት እንዲሁም የምስጋና አድርጋልናለች። አዎ እውነት ለመናገር ሳላመሰግናችሁ ማለፍ አልፈልግም፣ ቡራንም ቅምጥሌንም ማለት ነው። ምክንያቱም በጣም ብዙ ነገሮችን አስተምረውናል። በጣም ብዙ እነሱ ማየት ከጀመርኩ ጀምሮ ማርያምን ነው የምላችሁ። በጣም ብዙ በእነሱ ብቻ ሳይሆን በ commentator ኦች፣ በእነሱ በኩል ቪዲዮ በሚሰሩ ሰዎች ምናምን በቃ አጠቃላይ የሚይዙት ይሄ አባወራነት ለምሳሌ አሁን የሆነ እንዴት ልበላችሁ ድርጅት አለ አይደል? ድርጅቱ ስም ለምሳሌ ሀይሌ ሪዞርት ልበላችሁና ሀይሌ ሪዞርት ይባላል። ነገር ግን ውስጥ ላይ ያሉ ሰዎች አሉ። ውስጡ ላይ እንዳለ ማለት ነው። በቃ የሀይሌ ሰራተኞች ተብሎ ሊጠራ ይችላል፣ ወይ ደግሞ እዛ ድርጅት ላይ የሚሰሩ ሊባል ይችላል። ነገር ግን ውስጥ ላይ ካሉ ሰዎች ብዙ ነገር ነው የምትማሩት። ከዛ ከድርጅቱ አይደለም የምትማሩት፣ ከሰዎች ነው። ከሰዎች ብዙ ነገር ትማራላችሁ። የሆነ ብዙ የሚያስተምሯችሁ ነገር አሉ። ከዛ ውስጥ የስራ ቦታዎች ወይ ደግሞ ምድቦች፣ የስራ የራሳችሁ የሆነ department የሚሰጣችሁ አለ። ከ department ኡ ብዙ ነገር ልትወስዱ ትችላላችሁና እንዳልኳችሁ ሀይሚና ብሩኬ ድርጅቱ ሆነው ነገር ግን ከታች ያለ ሁሉ ተከታይ ብዙ ነገር ተምሬያለሁኝ። ከእነሱም ብዙ ነገር ወስጃለሁ። ፍቅር ደስታ ብቻ እንዳልሆነ ብዙ ሀዘኖች እንዳሉ፣ ብዙ ደስታዎችም እንዳሉ፣ ብቻ በተሳሰብ ፍቅር ብዙ ነገር እንደሚያሸንፍ ተምሬያለሁ። እጅግ በጣም ወዳችኋለሁ። እጅግ በጣም ስለ እናንተ መውደድ መውደድ አውርቼ ባልዘልቀውም ብቻ ግን ብዙ ነገሮች ብዙ ሰዎች እናንተ ሊለዩ ቢሞክሩም እስከ ዛሬ በእናንተ ጥንካሬ በእናንተ ብርታትና በፈጣሪ ቸርነት እንዲሁም በብዙ ሰዎች እገዛ እዚህ ጋር ደርሳችኋልና ይህን ሁሉ የሰው መውደድ የሰጣችሁ ፈጣሪ ይመስገን። በዚሁ አጋጣሚ ወንድሞች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች ሁላችሁም እናመሰግናለን። ወንድም ለእህቱ፣ እህት ለእህቷ ለወንድሟ ለምታደርገው ነገር፣ አባት ህይወቱን ትቶ ለልጆቹ የሚኖረው፣ እናት ህይወቷን ትታ ለልጆቿ የምትኖረው ሁሉ በጣም እንወዳችኋለን። በጣም ነው የምናከብራችሁ። ውለታ መላሽ ያደርገን። ብቻ እናንተ የሰራችሁልን ውለታ ያደረጋችሁልን መመለስ ባንችልም ብቻ አላቅም። እግዚአብሔር ይጠብቃችሁ። በጣም በጣም ነው የምወዳችሁ። ሁላችሁንም በጣም ነው ማከብራችሁ የእኔ ውዶች። መልካም በዓል ይሁንላችሁ። በድጋሚ ብቻ አላቅም ምን ማለት እንዳለብኝ። ሁላችሁን በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ቀጣይ አመት ደግሞ አግብተን ያገባን አግብተን ማለት ምን አገባ አግብተን የወለዳችሁ ልጆቻችሁ አድገው ያገባችሁ ወልዳችሁ ቤተሰብ ተለይተን የዋለን ቤተሰቦቻችን ጋር ሁነን ለማሳየት ያብቃን። Real እኔ ኢንሻአላህ ብቻ ኢንሻአላህ መሄድ ይመስለኛል እና እግዚአብሔር ያሳካ።
ያሳካልኝ። አላቅም፣ አንድ ሰባት ልጆች ወልጄ ባገኛችሁ ደስ ይለኛል። ብቻ ግን በጣም ወዳችኋለሁ፣ አከብራችኋለሁ። የኔ ወዶች መልካም በዓል ይሁንላችሁ። የዛሬ ስሜት የተደበላለቀ ነው። ብቻ ግን ይሁን። ወይኔ ጉዴ! እኔም ድምፁን አበዛሁትና ወዳችኋለሁ። Bye፣ ደህና ደሩልኝ። የነገ ሰው ይበለን። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። Bye።